ይህ የመጨረሻው ክፍለ ጊዜያችን በ Christian counseling ትምህርታችን ላይ የሚያተኩር ክፍለ ጊዜያችን ነው የሚሆነው። ብዙ ነገር እንዳገኛችሁ አስባለሁኝ። በእውነት በጣም ኮርሱን እኔም በጣም የምወደው ኮርስ ነው። ብዙ ጊዜ ማስተማር የምወደው የኮርስ አይነት ነው። ዛሬ የመጨረሻው ክፍለ ጊዜያችን ነው። ስለ ስብዕናዎች ወይም ስለ personality ዎች አብረን የምንማርበት ክፍለ ጊዜ ነው የሚሆነው። ፓስተር ሙሴ ነኝ። እንደምታውቁት ሶስቱ ክፍለ ጊዜያቶች በጣም ጣፋጭና ቆንጆ ጊዜያቶች ነበሩ። ተደጋጋፊና ተያያዥ ሀሳብ ያላቸው ክፍለ ጊዜዎች ናቸው። ዛሬ ስለ personality እናወራለን። እንግዲህ በዓለም ላይ ያለው የስብዕና ስብዕና ማለት ምን ማለት እንደሆነ እንግሊዝኞችን ቃላቶች አንዳንዶቹን በአማርኛ ማድረግ ተቸግሬ እንግሊዝኞቹን ይዤ መጥቻለሁኝ። ነገር ግን በተቻለ መጠን ሀሳቡን equivalent የሆነ የአማርኛ ቃላት እጠቀማለሁ። Personality refers to individual differences in characteristic patterns of thinking, feeling and behaving ይላል። እና personality ወይንም ስብዕና ስንል እንግዲህ የግለሰቦች የባህሪ፣ የአስተሳሰብ፣ የስሜትና የውስጥ ማንነት ልዩነቶች ናቸው። ሁላችን የየራሳችን personality ዎች አሉን ማለት ነው። እና ያ ግለሰባዊ personality ነው ያለው። ግለሰባዊ that's quality ደግሞ ብያቸዋለሁ። ትልቁ quality ያችንም ደግሞ በግላችን ያለን የ personality ልዩነቶች ናቸው። እና ያናን ሰዎች personality ያቸው ውስጥ thinker ኦች ናቸው። በጣም አሳቢ የሚሆኑ አሉ። ነገርን በቀላል የማይቀበሉ፣ ነገርን በቀላል የማያዩ፣ deep think የሚያደርጉ፣ የጠለቀ ሀሳብን የሚቀዱ በተፈጥሯቸው ያሉ እና እንደዚህ አይነት ሰዎች አሉ። በዚህ አይነት ባህሪ ውስጥ እንግዲህ personality ብዙ ጊዜ የሚገለጠው social life ውስጥ ነው። Social life ውስጥ ነው እና በዚህ የስብዕና ግንባታ ላይ እንግዲህ የምክር አገልግሎት ወይንም counseling የሚያጠቃልላቸው ነገሮች ናቸው። በዓለማችን ላይ ሳይንሱ አራት አይነት ሰዎች አሉ ብሎ ያስቀምጥልናል። እንግዲህ መጽሐፍ ቅዱሳዊ የ counseling course እንደማስተምር አውቃለሁኝ፣ ግን balance እንድታደርጉ ብዬ ነው። በመጽሐፍ ቅዱስ ውስጥ እንግዲህ ወንድና ሴት ነው ያለው። ወንድና ሴት የሚባል የመጀመሪያ color ያለው ሰው ነው ያለው። ሁለተኛው ደግሞ የሚያምንና የማያምን የሚባል ነው ያለው። ወደ ጠለቀው መንፈሳዊ ሕይወት ደግሞ ስንመጣ ተፈጥሯዊ ሰው natural man፣ ስጋዊ ሰው carnal man፣ spiritual ሰው ደግሞ መንፈሳዊ ሰው ደግሞ የሚለው ሶስት አይነት ስብዕና ያላቸውን መንፈሳዊ ደረጃቸውን የሚያሳይ የጳውሎስ ትምህርት ላይ ታገኛላችሁ። ወደ የ counseling አገልግሎት ብዙ ጊዜ ከነዚህ ሀሳቦች ጋር ይሄዳሉ። ምክንያቱም ቅድም እንዳልኳችሁ በዛኛው በሶስተኛው ክፍለ ጊዜ ላይ እንደተናገርኩት ለሰው የሚኖረን የሀሳብ ክፍተት ሰውን እንድንረዳ የሚያደርገን ሰውየው ምን አይነት ነው፣ የእኔ አይነት የሙሴ አይነት ካልሆነ፣ እኔ የምፈልገው አይነት ካልሆነ ነው ያኛው እንድንረዳው የሚያደርገን። ባለቤቴ እንደኔ አይደለችም፣ እንደኔ አይነትም አይደለችም። እሷም የራሷ quality አላት፣ እኔም የራሴ quality አላት እና እሷን ሳይንስ የሚያስቀምጠው የአራት አይነት የስብዕና ስሞች አሉ እና እነዚህ አራቱ የስብዕና ስሞች አንደኛው melancholic ተብሎ የሚጠራው ነው። ሁለተኛው phlegmatic የሚባሉ ሰዎች ደግሞ አሉ እና ሶስተኛው choleric የሚባሉ ሰዎች አሉ። አራተኛ sanguine የሚባሉ ሰዎች አሉ። እነዚህ እንግዲህ የሳይንሱ የሚያስቀምጥልን በማህበራዊ ሳይንስ ትምህርት ውስጥ ምንም የፈለገውን ያክል ሰዎች በዚህ ምድር ላይ ሲኖሩ ከነዚህ ከአራቱ የሰዎች አይነት አይወጡም ተብሎ ይታሰባል። እነዛን ሰዎች ባህሪ እንግዲህ ቀስ እያልኩኝ ላስረዳችሁ እፈልጋለሁ ማለት ነው። የ sanguine አይነት የሚባሉ ሰዎች አሉ። ምን አይነት ሰዎች ናቸው? Smile ናቸው፣ ተስፈኛ ናቸው። ጠዋት ሲነሱ የሚታያቸው በጣም bright ነው። Necessarily ይህን ነገር ሳወራ ለክርስቲያን ብቻ የሚሰራ አይደለም። ይሄ በምድር ላይ ላሉ ሰዎች ሁሉ ሳይንሱ የሰጠን፣ የማህበራዊ ሳይንስ የሰጠን የሰዎች የ personality ልዩነቶች ናቸው። እና sanguine የሚባለው ሰው ምንድን ነው? ተስፈኛ ነው። በቃ ችግር ማየት አይፈልግም። የችግር ድምፅ አይፈልግም። እና በጣም ጨዋታ ይወዳል፣ ዘና ማለት ይወዳል። Relaxation ላይ ነው የሚያተኩረው። ትንሽ ሰርቶ ብዙ ነው የሚዝናናው። ብድር አይወድም፣ ዕዳ አይወድም፣ ጭንቀት አይወድም፣ የሚኮሳተርበትን ሰው አይወድም፣ የሚያጨናንቀው አይነት ሰራተኛ አይፈልግም፣ አለቃ አይፈልግም። እና እንደዚህ አይነት ሰዎች ገጥሟችሁ ከሆነ የ sanguine personality ነው ያለው። እና ብዙ ጊዜ ለምሳሌ phlegmatic የሆነው ሰው ይናደዳል። ይህንን የመሰለ እድል፣ ይህን የመሰለ መስሪያ ቤት እየሰራ ይህን ስራ ጠልቶ ይወጣል ይላል። እና sanguine አይረዳውም። Sanguine ውስጡ መጨነቅ አይፈልግም። በቃ relax መብላት ነው፣ መጠጣት ነው፣ enjoy ማድረግ ነው፣ መደሰት ነው እና smile ማድረግ ነው። እና እዚህ ሰው ላይ የምናገኛቸው ነገሮች አሉ። እና cheerful፣ optimistic ነው፣ ሁል ጊዜ optimistic ነው፣ hopeful ነው። ሁሌ የሚታየው ነገር ምንድነው? Positive ነው። እንግዲህ በዚህ በስነ ልቦና ሰዎች ውስጥ አመለካከት ውስጥ optimistic እና ከእንደገና ደግሞ pessimistic የሚባሉ ሰዎች አሉ። Optimistic የሚባለው ምንድን ነው? ተስፋ ነው። ብርሃን ይታየኛል፣ ነገ የተሻለ ይሆናል፣ ነገ መኪና ይኖረኛል፣ ነገ ቤት ይኖረኛል፣ ነገ ትዳር ይኖረኛል፣ ነገ የራሴ profession ይኖረኛል፣ ነገ ማስተርስ ይኖረኛል፣ PhD ይኖረኛል፣ ነገ ዩኒቨርሲቲ ይኖረኛል፣ ነገ የተለየ ነገር ይኖረኛል፣ ነገ ትልቅ ሰው ሆናለሁ የሚል optimistic የሆነ thinking ያለው ስብዕና የሚገነባ ባህሪ sanguine ነው። Confidence ይኖረዋል። ምንም ነገር የለውም፣ ኪሱ ሳንቲም የለውም። ነገር ግን ሲያወራችሁ በባንክ ውስጥ 4 ሚሊዮን ያስቀመጠ ሰው ሁሉ ይመስላል። እና የእግሩ አረማመድ፣ አካሄዱ kind of personality amazing, it's a kind of amazing። ምንም አንዳንድ ሰዎች ይናደዳሉ። Phlegmatic የሆነው choleric የሆኑ ሰዎች ይናደዳሉ። ምንም የለውም ይሄ ሰውዬ ይጮሃል ይላሉ። ምክንያቱም sanguine personality ያላቸው ሰዎች ከነገራቸው ጋር የተገናኘ ነገር የላቸውም። Relax አድርገው ለመኖር የሚፈልጉ አይነት ሰዎች ናቸው። እና እንደዚህ አይነት ሰዎች ብዙ ጊዜ በጣም የሚያጨናንቅ environment አይወዱም። የሚደብር ድብርታም የሆነ ሰው ጋር ማሳለፍ አይችሉም። ደስ የማይላቸውን ነገር መስማት አይፈልጉም። ደስ የማይላቸው ሬዲዮ ይዘጋሉ። ደስ የማይላቸው ሙዚቃ፣ hard rock አይነት ድምፅ ያለውን ነገር ያስጨንቃቸዋል፣ ይዘጉታል። Sanguine personality ያላቸው ሰዎች የሚደብራቸው የሚያስጠላቸው የቀለም ሁሉ አይነት አለ። ያንን የቀለም አይነት ይጠሉታል። ቁጥር ይጠላሉ፣ የ color ይጠላሉ፣ መንገድ ይጠላሉ፣ መኪና አይነት ይጠላሉ። እነዚህ አይነት ሰዎች ደስ የሚላቸው ነገር አለ። ከስሜታቸው ጋር ይታያል። Feeling ኣቸው ውስጣቸው ነው የሚሰሙት። Feeling ውስጥ ጥሩ አይነት እየተዝናናችሁ ያለ እነሱን አያዝናናቸውም። ከዛ በላይ የሆነ የሚያዝናና ነገር ይፈልጋሉ። የ sanguine personality ያላቸው ናቸው። እንግዲህ ተማሪዎች ዛሬ በማስተምረው በዚህ ክፍለ ጊዜ ውስጥ የትኛው personality እንዳላችሁ ማየት ትችላላችሁ። ራሳችሁን ከ sanguine ናችሁ፣ ከ choleric ናችሁ፣ ከ phlegmatic ናችሁ፣ ከ melancholic ናችሁ። የትኛው አይነት personality አለ? ደግሞ አንድ በኋላ ላይ እመጣበታለሁ። Mixing personality ደግሞ ያላቸው አለ። Sanguine ም ሆኖ ትንሽ ከ choleric ይወስዳል፣ ትንሽ ከ phlegmatic ይወስዳል፣ ትንሽ ከ melancholic ደግሞ የሚወስዱ ሰዎች አሉ። ታዲያ የዛሬ ትምህርታችን ዋናው ዓላማ ምንድን ነው? Personality ያችን sanguine ቢሆን በ sanguine መቀጠል አለብን ሳይሆን sanguine ሳይንሳዊ ስለሆነ የጎደለ ነገር ይኖረዋል እና በክርስቲያን የ counseling አገልግሎት በጎደለው የ sanguine personality ላይ ከ choleric ትንሽ እንዲወስድ ይመክራል። ከ phlegmatic ትንሽ እንዲወስድ ይመክራል። እኔ በባህሪዬ በጣም ተናጋሪ ነኝ። እውነት እውነቱን የምናገረው፣ እንቅጭ እንቅጩን የምናገረው፣ እኔ ውሸት አልወድም የሚሉ ሰዎች አሉ። በጣም ቆንጆ personality ነው፣ ግን ፍቅር ደግሞ ያስፈልገዋል፣ ምህረት ደግሞ ያስፈልገዋል፣ relationship ደግሞ ያስፈልገዋል። ትንሽ መጨመር ያለባቸው ቅመሞች አሉና እነዛን መጨመር አለብን እና እነዛን እንግዲህ በኋላ ላይ እናነሳቸዋለን። በዚህ በ sanguine ባህሪ ውስጥ ወይንም ደግሞ ስብዕና ውስጥ በምንመለከትበት ጊዜ አብረው ተያይዘው የምንመለከታቸው አራት አይነት ሰዎች እንዳሉ ይነገራል። አንደኛው driver የሚባል ነው። ሁለተኛው analytical የሚባል ሰው አለ። ሶስተኛው amiable የሚባል አለ። አራተኛው expressive የሚባል አለ። እና driver የሚባለው ሰው ያው driver እንደምታዩት ከቃሉ እንደምትረዱት fact based ነው። ማለት እውነተኛ ነገር ካላገኘ አያስደስትም። በቃ ይሄ ነገር fact አለው ወይ? እውነት እውነቱን ንገሩኝ። በቃ ይሄ ነገር ምንድን ነው የሚመስለው? እና extrovert ነው ደግሞ ተናጋሪ፣ የሚሰማውን ሁሉ የሚናገር ሰው። እና analytical ደግሞ ይሄም fact based ነው፣ ግን introvert ነው። እነዚህ extrovert እና introvert የሚባሉ ሰዎች አሉ። እና የውስጥና የውጪ፣ ውጫዊና ውስጣዊ ነገር ያላቸው ማለት ነው። እና ይሄኛው fact based extrovert ፊት ለፊት ነው የሚናገረው፣ ግልጽ ነው የሚናገረው፣ ኮሽ ያለውን ነገር ሁሉ ማወቅ ይፈልጋል።
እንደዛው ውጫዊ ነገር የሚፈልግ fact based የሆነ analytical ግን introvert ደግሞ አለ። ረጋ ያለ ነው፣ ቀዝቀዝ ያለ ነው፣ ውስጣዊ ነው፣ ነገሮችን ማለፍ ይችላል። Fact ላይ ነው ያለው። እሱም fact ይወዳል። Fact based የሆነ አስተሳሰብን ነው ማራመድ የሚፈልገው። ነገር ግን ውስጣዊ ነው፣ ቀዝቀዝ ያለ። ስለዚህ አሁን እነዚህ የ driver ና analytical ን ባህሪ የሚያስተገብሩ ሰዎች ትንሽ አብረው ቢሄዱ ጥሩ ነው። ምክንያቱም እኔ extrovert ነኝ ብቻ ሳይሆን introvert መሆን ያስፈልጋል። እኔ ተናጋሪ ነኝ፣ እኔ ኃይለኛ ነኝ፣ እኔ እንትን አልወድም፣ ውሸት አልወድም፣ እኔ የሚያረፍድ ሰው አልወድም፣ እኔ እንደዚህ ትንሽ መጨመር አለብን፣ መጨመር አለብን። በ amiable ና expressive ደግሞ ደስ የሚለው relationship based ናቸው። እና አያችሁ፣ fact based የሆኑ ሰዎች አሉ፣ relationship based የሆኑ ሰዎች አሉ። Fact based የሆኑ ሰዎች task oriented ናቸው። ስራ ነው የሚወዱት። በቃ ለምን ቀረ? ለምን ይሄ ነገር አልሆነም? ለምን እንደዚህ አለ? ለምን ስልክ ስደውል አታነሳም? ለምን text አትመልሽም? ለምን ይሄን ነገር ስጠይቃት ለምን እንደዚህ ሆነ? Fact based የሆነ personality ያላቸው ሰዎች ናቸው። ሌሎቹ ደግሞ relationship based የሆኑ ሰዎች ደግሞ አሉ። Relationship based የሆኑ ሰዎች መጀመሪያ የሚቀድመው relationship ኣቸው ነው እንጂ fact ኡ አይደለም፣ ያለው ነባራዊ እውነት አይደለም። አንዳንድ ጊዜ fact ኦች እያሉ relationship ከ fact ይበልጣል። Relationship ስንል ምን ማለት ነው? ጤናማ ግንኙነት ማለት ነው። ጤናማ ግንኙነት። ስለዚህ amiable የሚባለው relationship based ነው፣ ግን introvert ነው። Expressive ደግሞ የሚባል አለ። Relationship ኡ extrovert ነው። እኔ አሁን በራሴ ሙሴ ከዚህ ከአራቱ ብዙ ጊዜ ራሴ ላይ የማየው expressive ነው። ነገሮች መግለጽ እወዳለሁ፣ ማብራራት እወዳለሁ። ነገሮችም detail እንዲኖሩኝ እፈልጋለሁ። ደግሞ relationship ደግሞ እወዳለሁ እና ራሴን እዚህ ውስጥ አሁን እኔ ራሴን አግኝቼዋለሁ። Extrovert ነኝ። ታዲያ እዚህ ላይ መጨመር ያለብኝ ምንድን ነው? Introvert relationship based ሆኖ ግን introvert ደግሞ ያስፈልጋል። ሌላውን የሚቀበል፣ በውስጥ ታጋሽነት ከሌላው ጋር አብሮ የሚያሳልፍ ጤናማ የሆነ ነገር ማለት ነው። እንግዲህ ተማሪዎች ይህንን ነገር ሳይንሳዊ ነው፣ ግን በጣም ብዙ ጊዜ እውነት አለው። ይህንን ምናልባት ጎግል ላይ ገብታችሁ ስለ personality ብትመለከቱ ምናልባት ከዚህ የበለጠ ትምህርቶች ልታገኙ ትችላላችሁ። እንግዲህ ይህንን በ sanguine ሀሳብ ላይ ተነስቼ ያወራሁት ነው። እነዚህ አይነት ባህሪ ያላቸው ሰዎች ምናልባት እኔ extrovert ነኝ ምንም ማድረግ አልችልም አይባልም። Extrovert ሰዎች ራሳቸው ላይ መጨመር አለባቸው፣ add ማድረግ አለባቸው። በተለይ እንደ ክርስቲያን ከሆነ ደግሞ እኛ የልጁን የኢየሱስን መልክ ለመምሰል የተጠራን ነኝ። እኔ introvert ነኝ፣ እኔ extrovert ነኝ፣ እኔ expressive ነኝ፣ እኔ driver ነኝ፣ ወይንም ደግሞ እኔ phlegmatic ነኝ፣ እኔ choleric ነኝ፣ ወይንም sanguine ነኝ ብለን ሳይንሳዊ መግለጫ ብቻ ተናግረን አምናል። አንዳንድ ሰዎች አይታችኋል፣ በጣም ተናዳጅ የሆኑና ይገርማል። አባቴ ተናዳጅ ነው፣ እናቴ ተናዳጅ ናት፣ አክስቴ ተናዳጅ ናት፣ አጎቴ ተናዳጅ ነው፣ እኔም ተናዳጅ ነን፣ ተናዳጆች ነን ጠቅላላ። እና ክርስቲያን ስትሆን ተናዳጅ ስትሆን አናዳጅ ደግሞ አለብህ። ሰይጣን የሚባል ነገር ስላለ ልክ ያገባሃል ማለት ነው። ሰይጣን ንዴታም ለሚጮህ በጣም ዓለማዊ ባህሪ ላለው ሰው በጣም ጎጂ ነው። ስለዚህ ክርስቲያን ጌታን ሲቀበል ተናዳጅ ነኝ ብቻ አይደለም የሚለው። መጽሐፍ ሲናገር የመንፈስ ቅዱስ ኤፌሶን ምዕራፍ 4 ላይ የምትጮሁ የምትናደዱ አትሁኑ፣ ውስጣችሁ ያለውን የጌታ መንፈስ አታስቆጡ፣ አታሳዝኑ ስለሚል መንፈስ ቅዱስን መጠየቅ ያስፈልጋል። እንደ ገላትያ ምዕራፍ 5 ቁጥር 21 ላይ የመንፈስ ፍሬ የሚባለው ላይ ትዕግስት የሚባል ነገር አለ። ትዕግስት የመንፈስ ፍሬ። እኔ ተናዳጅ ነኝ፣ ብስጩ ነኝ፣ ደሜ ይፈላል የሚባል ነገር የለም ክርስትና ውስጥ። ደም እንዳይፈላ እንግዲህ የእግዚአብሔር ቃል እንዲረዳህ፣ የእግዚአብሔር መንፈስ እንዲረዳህ መጸለይ አለብህ። ይሄ ደሜ ፈላ፣ መጣሁብሽ፣ ገልሻለሁ፣ እንደዚህ አደርግሻለሁ የሚባል ነገር የለም። Counseling ውስጥ አንደኛው problem ምንድን ነው? በሁለት ሰዎች መካከል ለምሳሌ ግጭት ቢፈጠር አንዱ እኔ ተፈጥሯዊ ባህሪዬን ልቀይር አልችልም። ለምሳሌ በተፈጥሯዊ ባህሪዬ የሚዋሸኝን ሰው ስሰማ ግደል ግደል ይለኛል የሚል ሰው ካለ፣ ባል ከሆነ የሚለው ሚስት መሞቷ ነው ማለት ነው። እና ሚስት ደግሞ ምናልባት ለእሷ መዋሸት ማለት normal ሆኖ ካደገች ይተላለቃሉ።
በዚህ በ counseling ፕሮግራም ላይ አስፈላጊ የሆነ ነገር ቢኖር ምንድን ነው? ሳይንሳዊውን ነገር ይዘን ወደ መጽሐፍ ቅዱሳዊው መልእክት በምንገባበት ጊዜ ውሸት ኃጢአት ነው፣ ንዴትም ኃጢአት ነው። አያችሁ፣ መቆጣትም ኃጢአት ነው። መጽሐፍ ቅዱስ ተቆጡ፣ ነገር ግን በቁጣችሁ ላይ ፀሐይ አይግባ የሚለው ምንድን ነው? የቁጣችሁ short period of time፣ ለአጭር ጊዜ ነው እኛ የምንቆጣው። ወዲያውኑ ምናችን ከጥላቻችን ይልቅ ወይም ደግሞ ከቁጣችን ይልቅ፣ ከድንፋታችን ይልቅ ወደ ፍቅር፣ ወደ ምሕረት መመለስ አለብን። ክርስቲያኖችን የሚያዘው እግዚአብሔር ቃል እንደዚህ ነው። Ultimately የተጠራነው ክርስቶስን ለመምሰል ስለሆነ ተፈጥሯዊ ባህሪያችን አይቀየርም ብለን ማመን የለብንም። በነገራችን ላይ ሮሜ ላይ ሐዋርያ ጳውሎስ ሮሜ 12 ላይ የተናገረው በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ማለት ተፈጥሯዊ ባህሪ አይቀየርም ብሎ መዝጋት አይቻልም። ተፈጥሯዊ ባህሪ ኃይለኝነት፣ ችኩልነት ይቀየራል፣ ይገራል፣ ይገራል፣ ይገራል ማለት ምን ማለት ነው? Totally አንድ ሰው ያደገበት፣ ለምሳሌ ሀረር አካባቢ ያደገ ሰው፣ አብዛኛውን ሀረር አካባቢ ያደጉ ሰዎች በአብዛኛው extrovert ናቸው። አብዛኛው ለምንድን ነው? ተናጋሪዎች ናቸው፣ ሀሳብ አቀባዮች ናቸው፣ ድምፃቸውን የሚያሰሙ ናቸው፣ fact based ናቸው። ያላቸው ነገር ቶሎ ቶሎ መናገር ይፈልጋሉ። እነዚህ ሰዎች ግን ክርስቲያን ሲሆኑ ይቀዘቅዛሉ፣ ይቀዘቅዛሉ። እግዚአብሔር ቃል ብዙ ከሚናገር ይልቅ ብዙ አድማጭ እንድንሆን ስለሚናገር፣ ከመቸኮል ይልቅ ራሳችንን እንድንገራ፣ ምላሳችንን እንድንሰበስብ፣ ብዙ ከማውራት ይልቅ ብዙ አድማጭ እንድንሆን ስለሚያዘን፣ እንደዚህ እኔ extrovert ነኝ፣ እኔ ተናጋሪ ነኝ የሚለውን ሰው የእግዚአብሔር ቃል ልክ ያገባዋል። ስለዚህ counseling አንደኛው ባህሪ ምንድን ነው? በዚህ የባህሪ የመቅረጽ ፕሮግራም ውስጥ personality development የምንለው ነገር personality develop ሊደረግ ይችላል። ለዚህ ነው የአንዳንድ ሰዎች ሲናገሩ በራስህ ላይ 80% ከሰራህ 20% የተሻለ ነገር ሁል ጊዜ ትሰራለህ ይላል። 80% ራስ ላይ መስራት፣ ራስ ላይ ዲሲፕሊን ማድረግ፣ የ reading የንባብ ዲሲፕሊን፣ የትምህርት ዲሲፕሊን፣ የጥናት ዲሲፕሊን፣ የባህሪ ዲሲፕሊን፣ የንግግር ዲሲፕሊን፣ የማድመጥ ዲሲፕሊን፣ ለሌላው የመኖር ዲሲፕሊን፣ የማካፈል ዲሲፕሊን ካለን ባህሪ ይገራል። ሁለተኛው የ personality አይነት ደግሞ እናውራ። ሁለተኛው melancholic የሚባሉ ሰዎች ደግሞ አሉ። እነዚህ ሰዎች ደግሞ ቀዝቃዞች ናቸው። ቀዝቃዛ ነው። እንደምን አደርክ ስትለው ቆይቶ ነው። እግዚአብሔር ይመስገን ደህና ነህ ወንድማችን ደህና ነህ ስትለው አንተ ቸኩለህ ደህና ያናድደዋል። ይሄ ለማን ያናድደዋል? ምናልባት choleric ኃይለኛ ነው፣ energetic ነው። Choleric digital ነው፣ እየሄደ ነው ሰላም የሚለው፣ እየሄደ hey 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 የሚሉ የ choleric personality ያላቸው ናቸው። Melancholic ደግሞ መጥቶ ጨብጦ ደህና ነህ፣ እንደምን አለህ፣ እናትህ ደህና ናቸው፣ ቤተሰብ ሰላም ነው፣ አየሩ ሁሉ ጥሩ ነው። ራሱ ድክም የሚላችሁ ትሆናላችሁ ሲያወራችሁ። ግን ምን አይነት ሰው ነው እሱ? Melancholic personality ነው ያለው። መገለጫው ምንድን ነው? ጭምት፣ የማይቸኩል፣ ሀዘን ያለበትን ንግግር የሚናገር፣ ምናልባት ገጽታው ኮስታራ የሚመስል፣ ብዙ መጫወት ላይኖረው ይችላል። ስሜቱ sad ነው፣ የሀዘን ስሜት ያለው፣ ምንም የደረሰበት ነገር የለም። የሞተበት፣ ያጣው፣ የጎደለው ነገር የለም። ግን naturally እሱ ያሳደገው ስብዕና ድብርት ያለበት ይመስላል። በቃ ምንድን ነው? ምሳ በልተሃል? በልቻለሁ። ምንድን ነው የሆንከው? ምንም። ምን ሆንኩኝ? ይሄ የዘውትር ባህሪው ነው። እና አይታችኋል። አሁን melancholic እና choleric ሲጋቡ ምን እንደሚሆን። Choleric በኋላ ላይ እመጣበታለሁ። Energetic ነው፣ ተጫዋች፣ በጣም የሚያወራ፣ ይሄ ሰላም ነው፣ መግባባት የሚወድ፣ ከሁሉ ሰው ጋር መብላት የሚወድ ሰው ምናልባት ማነው phlegmatic የሆነ፣ no፣ melancholic የሆነን ሰው ቢያገባ choleric ይጋጫል። በጣም ግጭቱ ከፍተኛ ነው። ለምን? Melancholic ብዙ አይናገርም፣ choleric ግን አውሪ ነው። ስለዚህ ምናልባት melancholic ያላት ሴት ከሆነች ሚስት፣ choleric ያለበትን ባል ከሆነ ያላት፣ ዝም በል፣ ረጋ በል፣ ብዙ አታውራ፣ ያብዳል እሱ። ለምን?
ብዙ አለማውራት ለ melancholic እንጂ ለ choleric የተሰጠ አይደለም። ስለዚህ እንደየ አለን ነገር ይዘን መጨመር የሚገባን ማሳደግ የሚገባን ነገር ነው የሚኖረው። ይሄ ማለት perfect የሆነ ያለቀ የስብዕና ሁኔታን ሳይሆን የሚያሳየው፣ ሳይንስ ስብዕና የሰውን ስብዕና በአራት አይነት መንገድ ሲያቀርበው እኛ ደግሞ የምንጨምርባቸው ነገሮች አሉ። ልክ sanguine ላይ እንደጨመርኩ ማለት ነው። የ sanguine ሰው ተስፈኛ ነው፣ confidence ያለው፣ ጨዋታ የሚወድ ነው፣ ዘና ማለት ይወዳል፣ relaxation ይወዳል። ግን sanguine ማስተካከል ያለበት ነገር አለ። ኃላፊነት ያስፈልገዋል። Sanguine በሁሉ በጸጋ ነው፣ ሃሌሉያ፣ በቃ ችግር የለም ምናምን የለም፣ ኃጢአት የሚባል ነገር የለም ሊል ይችላል። Sanguine ን የእግዚአብሔርን ቃል ማስተማር ያስፈልጋል። ተረጋጋ፣ ቅድስና ለእግዚአብሔር፣ ኃላፊነትን ተወጣ፣ responsibility መወጣት፣ ስራን መስራት መንፈሳዊ ነው። መዝናናት ጥሩ ነው። Confidence ያለው relaxation ጥሩ ነው። ደስ የሚል አይነት ህይወት መኖር ጥሩ ነው። ደግሞ ስራ መስራትም ጥሩ ነው። ስለዚህ ብዙ ጊዜ sanguine ስራ ላይ ወይንም ኃላፊነት ላይ ወይንም ደግሞ እነዚህ የሚያስጨንቁ tough የሆኑ hardship ያላቸው የህይወት ክስተቶች ላይ አይኖሩም እና ያስፈልጋል። ህይወት አንደኛው በምድር ላይ hardship ስላለው በሚገጥመን ነገር ያንን ነገር ለማለፍ ስብዕናችንን ማሳደግ አለብን። ስለዚህ የ sanguine ክፍተት ማደግ አለበት። ምን በምን ችግሮችን ተጋፍጬ የማልፍ ሰው መሆን አለብኝ የሚል አቋምና ስብዕና ሊገነባ ይገባዋል ማለት ነው። ስለዚህ ወደ ሁለተኛው ነጥባችን ነው የምናልፈው። አልፈናል already actually። Melancholic ቀዝቃዛ የሆነ ስብዕና ነው ያለው። ገጽታው ኮስታራ ነው። በውስጣቸው የሚያስቡ በራሳቸው ዓለም የሚጠቀሙ ናቸው። በጣም thinker ኦች ናቸው። ሻይ ይዘው ለረጅም ሰዓት መቀመጥ የሚወዱ ናቸው melancholic ኦች። ማኪያቶ ይዘው 2 ሰዓት ሙሉ ብቻውን ጺሙን እያፍተለተለ ነገር በውስጡ ይዞ እያሰበ የሚያሳልፍ ሰው ነው። ሌላ ሰው ሁሉ አይፈልግም። ብቻዬን መሆን ፈልጋለሁ ብዙ ጊዜ ይላል። ብቻዬን ሰው አያስፈልገኝም ይላል። እና ሙያቸው ብዙ ጊዜ መጽሐፍ የሚወዱ ናቸው። መጽሐፍ የሚወዱ፣ መጽሐፍ ማንበብ የሚወዱ፣ መጽሐፍ መጻፍ የሚወዱ ሰዎች አብዛኛው ባህሪያቸው melancholic ኦች ናቸው ተብሎ ይታሰባል። ታዲያ melancholic ኦች ክፍተታቸው መስተካከል አለበት። አዎ፣ መጽሐፍ ማንበብ ጥሩ ነው። መጽሐፍ መጻፍ ጥሩ ነው። የግጥም መጽሐፍ መድብል መስራት ጥሩ ነው። ማሳተም ጥሩ ነው። ሌሎችም የሰው ሕይወቶች ውስጥ የተለያዩ ክስተቶች ስላሉ እነዛን የሰው ክስተቶች ደግሞ መከሰት ወይም መካፈል ጥሩ ነው። ከደስ ከሚላቸው ጋር ደስተኛ ሁኑ ስለሚል ሁልጊዜ melancholic ቀዝቃዛ በመሆን፣ በመራቅ፣ ብቸኛ በመሆን ማሳለፍ የለበትም። በነገራችን ላይ ጋብቻ ላይም ብዙ ጊዜ ቀዝቃዛ ውሳኔ ሳያገቡ ምናልባትም እድሜያቸው ሙሉ ለመኖር የሚገደዱ ምንም የማይመስላቸው ማግባት ምን አይነት ሰዎች መሰላችሁ? Melancholic ኦች ናቸው፣ ቀዝቃዞች ናቸው። ለምን አታገቢም? እኔ አይሰማኝም፣ ፍላጎት የለኝም። ውስጣቸው ቀዝቃዛ ነው። ብቻቸውን በመኖራቸው ደስተኛ ናቸው። ምክንያቱም ባህሪያቸው ራሱ ጭምትነት፣ የማይቸኩል፣ ሐዘን ነክ ባህሪ ስለሆነ ከሌላ ሰው ጋር መኖር የሚችሉ አይመስላቸውም። ነገር ግን የእግዚአብሔር ቃል ጋር ይጣላል። ሰው ብቻውን ይሆን ዘንድ መልካም አይደለም ይላል መጽሐፍ ቅዱስ። Melancholic ብትሆኑ ማሻሻል ያለባችሁ ነገር ቢኖር ሰው ያስፈልጋችኋል። በነገራችን ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል መጽሐፍ ቅዱስ። ተመልከቱ፣ እግዚአብሔር ቀድሞ ድሮ ፍጥረት መጀመሪያ ላይ እግዚአብሔር መልካም አይደለም አለ። ብቸኝነት በአሁን ሰዓት ብቸኝነት ብቻ ከ9 በላይ የሚያመጣቸው በሽታዎች አሉ። ብቸኝነት፣ depression፣ stress፣ ብቻቸውን ብዙ ጊዜ ሀሳባቸውን ሳይገልጡ ጤናማ ህይወት ሳይኖሩ የጨጓራ በሽታ፣ የውስጥ አካል በሽታ ከሚያዙ ሰዎች አብዛኞቻቸው በጣም የሚገርመው ብቻቸውን የሚኖሩ ሰዎች ናቸው። ታማሚዎች ናቸው። አያወሩም፣ ሀሳብ አይገልጡም፣ ነፃነት አይሰማቸውም፣ ውስጣቸው relief የለም። ስለዚህ እግዚአብሔር ድሮ ድሮ ራሱ አውቆ ነው ሰው ብቻውን ይሆን ዘንድ መልካም አይደለም። ምን ያስፈልገዋል? ረዳት ያስፈልገዋል። ያለ ረዳት የተፈጠረ ሰው የለም ማለት ነው። ሁላችንም ረዳት ያስፈልገናል ማለት የራሴ personality ሙሉ አይደለም ማለት ነው። ስለዚህ አሁን melancholic ነኝ እኔ ሌላ አያስፈልገኝም እንዳትል፣ ወይ phlegmatic ያስፈልጋል፣ ወይ choleric ያስፈልጋል፣ ወይ sanguine ያስፈልጋል። Melancholic የሆናችሁ ሰዎች እንግዲህ በጣም ቀዝቃዞች የሆናችሁ ሰዎች በህይወታችሁ ላይ ረዳት ያስፈልጋችኋል፣ አጋዥ ያስፈልጋችኋል። ሶስተኛው choleric ነው። Choleric የሚባል ስብዕና የገነባ ሰው ነው። ይሄ ኃይል የተሞላ ሰው ነው። Energetic ነው። እንቅስቃሴ ላይ ያተኩራል። ምናልባት ብዙ የመርካቶ ነጋዴዎች choleric ኦች ሳይሆኑ አይቀሩም። ምክንያቱም ሩጫ ያተኩራል፣ ፍጥነት ላይ ያተኩራል። የምታውቋቸው ጓደኞች የሏችሁ? ገና ሳትይዟቸው የሚሮጡ፣ ስድስት ሰው የሚቀጥሩ፣ ስድስቱንም በአንድ ደቂቃ ውስጥ communicate የሚያደርጉ፣ በጣም እንቅስቃሴያቸው ከባድ ነው። ውጫዊ ማንነት ላይ የሚያተኩሩ ናቸው። ውጫዊ ማንነት ላይ ያተኩራሉ። በሚታይ ነገር ያምናሉ። Choleric ኦች የሚታይ ነገር ያሸንፋቸዋል። የውስጥ beauty ብዙ አያስጨንቃቸውም። በተለይ choleric የሆኑ ሴቶች ውጫዊ ማንነት ላይ ካተኮሩ እንግዲህ ይሸነፋሉ ማለት ነው። Inner beauty ደግሞ አስፈላጊ ነው። ቶሎ የሚግባባ ባህሪ ያላቸው፣ አካባቢን በአንድ ጊዜ control ያደርጋሉ። በአንድ ጊዜ መሪ ይሆናሉ። በአንድ ጊዜ ወሳኝ ይሆናሉ። በአንድ ጊዜ አካባቢው ይመርጣቸዋል፣ ሊቀመንበር ያደርጋቸዋል። በአንድ ጊዜ ሰፈሩ chairman ያደርጋቸዋል፣ አስተባባሪ ያደርጋቸዋል፣ ገንዘብ ያዥ ያደርጋቸዋል። Choleric ኦች የሚገርሙ ናቸው። እና choleric ሌላው ምንድን ነው? የተሰማውን ሁሉ ነው የሚያወራው። የሚጠቅም የማይጠቅም የሚለው ነገር የለም። Choleric ነዋ። Control ማድረግ አይችልም፣ ራሱን መያዝ አይችልም። እና ይህ ስብዕና ሙሉ ነው ብላችሁ ታስባላችሁ? No, no። ይህ ስብዕና ክፍተት አለው። ይህ ስብዕና ራስን መግዛት ያስፈልገዋል። ገላትያ ምዕራፍ 5 ላይ ራስን መግዛት፣ በተለይ ይሄ ምንድን ነው የሚባለው ኃይለኝነት፣ በጣም bitterness፣ ቁጡነት፣ ራስን በመግዛት self control ያስፈልገዋል። Self control፣ ራስን መግዛት። ስለዚህ ከ choleric ጋር ባለትዳር የሚሆን ሰው ማን ነው? Choleric በጣም ፈጣን፣ በጣም ተግባቢ፣ ከሁሉ ጋር ያች የሆነን ሰው፣ ሴትም ወንድም ጓደኛ የሆነበት ሰው። ለምሳሌ melancholic የምትባል እጮኛ ወይ የ melancholic personality ያላት እጮኛ ብይዝ melancholic ትናደዳለች። ለምንድን ነው ከሴቶች ጋር የምትሄደው? ትቀናለች። ለምንድን ነው እሷ ጋር ሰላም ያልካት? እሱ choleric ነዋ። Choleric ከሁሉ ጋር ነው የሚግባባው። ሁሉን መሳም ይወዳል። እንደት ናችሁ? ደህና ናችሁ ይላል። እና melancholic ለዚህ ነው melancholic እና choleric ሲጋቡ counseling ያስፈልጋቸዋል። ለምን የሚያስፈልጋቸው? Choleric አይረዳትም። የራሱን ብቻ ነው። ምን ችግር አለ? ለምን ትቀኛለሽ? እሷን ሰላም ስላልኳት ነው፣ እሱን ሰላም ሰላም ስላልኩት ነው። ለምን ትቀናለህ ይላል። ቅናት አይደለም። Personality ያቸውን የገነቡበት ባህሪ ግድ የሚላቸው ነገር አለ። እዛ ላይ መጨመር የሚገባቸው ነገር አለ። ምንድን ነው choleric መጨመር ያለበት? Choleric መጨመር ያለበት ክርስቲያናዊ ግንኙነት፣ ኤፌሶን ምዕራፍ 5 ቁጥር 1 ላይ በወንድማማች መዋደድ በፍቅር ተመላለሱ፣ እርስ በርስ ከሰዎች ሁሉ ጋር በሰላም ኑሩ። ደግሞ እንዳለ ጳውሎስ ከሰው ጋር በሰው ሁሉ ጋር በሰላም መኖር። Choleric ያዳበረውን melancholic ም ሊያዳብረው phlegmatic ም ሊያዳብረው ይገባል። ስለዚህ ተማሪዎች የትኛው ባህሪ ላይ ነው ያላችሁት? Melancholic፣ phlegmatic ወይስ choleric ወይስ sanguine? እነዚህን አራት ባህሪያቶች ይዘን ከዛሬ ማጠቃለያችን ስለሆነ ከመጽሐፍ ቅዱስ ሀሳብ ጋር በማገናኘት አንዳንድ ጠቃሚ የሆኑ ነገሮችን እተውላችኋለሁ። በዚህ ባህሪ ውስጥ እንደ እግዚአብሔር ቃል ነገሮችን እስኪ እንመልከት። ቅድም ያነሳኋቸው አራት ባህሪያቶች ነበሩ። Driver የተባለውን እንመልከቱ። የመጀመሪያ drivers are very strong personalities. Typically, they have a go get it done or whatever it takes personality. They can seem very dominant and are quick to take action. በጣም driver ኦች የሚባሉት እንግዲህ ምንድን ነው? ቶሎ ወሳኞች ናቸው። አቅጣጫ ወሳኞች ናቸው። ቅጽበታዊ የሆኑ ነገሮችን ቶሎ ቶሎ ያደርጋሉ። በጣም ፈጣኖች ናቸው። ጠንካሮች ናቸው። በጣም ጥሩ quality ያላቸው፣ ግን negative ባህሪያቸው ምንድን ነው? Stubborn ናቸው። Arrogant ናቸው። ተናዳጅ፣ ተቆጪ እና ታጋሽ አይደሉም። ነገሮችን ምን አያደርጉም? በፍቅር ይዘው ለማለፍ አይሞክሩም። ይቸገራል። እና ይቅር ለማለት በጣም የሚቸገሩ ክርስቲያኖች ገጥሟችሁ ከሆነ እነዚህ አይነት driver personality የገነቡ ናቸው።
መሮጥ እንጂ ማስቀየም፣ እንትና ቅር ብሎታል፣ እንትና ከፍቶታል፣ እንትና በእኔ አዝኗል፣ ራሱ ይስቃሉ። እንትና አዝኖባል ስትሉ ከት ብሎ ነው የሚስቀው። እና እንደውም እንደዚህ አይነት ነገር በሚያደርጉ ሰዎች በጣም ነው ምንም stubborn ነው የሚያደርጉት። ይበሳጫሉ፣ ይናደዳሉ፣ ይቆጣሉ። እና ይሄ personality ክርስቲያናዊ አይደለም። መጽሐፍ ቅዱሳዊ ስናደርገው ምን እናድርግ? ሐዋርያ ጳውሎስ ምን አለ ለጢሞቴዎስ? በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። አንደኛው በእግዚአብሔር ፊት ልናድግበት የሚገባው ነገር ቢኖር ምንድን ነው? በባህሪ ነው። ባህሪያችን ሰው ተሰርቶ አያልቅም፣ እውነት ነው። መንፈሳዊ ቤት ለመሆን ተሰሩ ይላል እግዚአብሔር ቃል። ነገር ግን ቅርፊታችን እየጣልን ንስሐ እየገባን ይቅርታ እየጠየቅን፣ ለዚህ ነው የእግዚአብሔር ቃል ሲናገር መባህን ከመስጠት በፊት የበደልከው ሰው ካለ ሂድና ወንድምህን በመጀመሪያ ይቅርታ ጠይቅ የሚለው ምናልባት ለአንተ ይቅርታው አስፈላጊ የማይመስል እንዲህ አይነት አገልጋዮችን ያውቃለሁ። የበደሏቸውን ሰዎች ጉባኤ ውስጥ እያዩ የሚያገለግሉ ምን አይነት personality እንደሆነ እኔ አላውቅም። ምንም የማይመስላቸው ሰዎች አዝነውባቸዋል፣ በጣም offended ሆነውባቸዋል። እነሱ ግን ሃሌሉያ praise God ኢየሱስ ጌታ ነው ይላቸዋል ጉባኤ ላይ። እና ጉባኤው ራሱ አሜን እንዲላቸው መስበክ የሚያምራቸው ሰዎች አሉ። የእግዚአብሔር ቃል ይላል መስዋዕትህን ከማቅረብህ በፊት ሂድና ወደ ወንድምህ ምን አድርግ? ይቅርታ ጠይቅ። በድለው ከሆነ በድሎ ከሆነ ከወንድምህ ጋር first finish your problems, challenges። ዛሬ ቤተ ክርስቲያን ውስጥ የሞላው ተመታተን፣ ተጎሳቁለን፣ ተጎዳድተን ደግሞ እንዘምራለን። ስለዚህ no power፣ ኃይል የለም፣ ክብር የለም፣ መነካት የለም፣ እውነተኛ መንፈሳዊ ለውጥ የለም። ስለዚህ በ driver ወይንም ጥሩ personality አለኝ ከሚለው ሰው ህይወት ውስጥ መሻሻል ያለበት እንደ እግዚአብሔር ቃል መሆን አለበት። እርግጥ የእግዚአብሔር ቃል ታውቃላችሁ ሁልጊዜ እንድንለወጥ ነው የሚያዘን። ሶስት አይነት ቅድስናዎች አሉ። አንደኛው positionally sanctification የምንለው ነው። በሰማያዊ ስፍራ በክርስቶስ ኢየሱስ እንደ ኤፌሶን ምዕራፍ 1 በሰማያዊ ስፍራ ተባርካችኋል፣ በአብ ቀኝ ተቀምጣችኋል የሚለን positional sanctification፣ በስፍራ መቀደስ። ሁለተኛው progressive sanctification፣ ሂደታዊ ቅድስና የምንለው በሰማይ ላይ የተቀደሰው በሰማይ ላይ የከበረው በአብ ቀኝ የተቀመጠው ሰው ምዕራፍ 3 ላይ ኤፌሶን ምዕራፍ 3 ላይ ጠንክሩ፣ መንፈሳዊ ጥንካሬ አድርጉ፣ አሮጌውን ሰው አስወግዱ፣ በአእምሯችሁ ታደሱ ይላል ጳውሎስ ኤፌሶን መጽሐፍ ላይ። ምን ማለት ነው? Progressive ነው። አንዳንድ ጊዜ I am blessed፣ በሰማያዊ ስፍራ ተቀምጫለሁ፣ በአብ ቀኝ ነኝ። Yes፣ በአብ ቀኝ ነኝ፣ መንፈሳዊው ነው ያለው። እኔ ግን real man እዚህ ደግሞ ያለው ትክክለኛው በምድር ላይ እየሄደ ያለው ሰው ግን problem አለበት። ንስሐ የምንገባው ለዛ ነው። ይቅርታ የምንጠይቀው ለዛ ነው። የምንሻሻለው ለዛ ነው። የምናስተካክለው ለዛ ነው። ሶስተኛው ቅድስና ደግሞ ultimate sanctification የምንለው ነው። እሱ ከኢየሱስ ክርስቶስ ጋር ለዘላለም የምንኖርበት ነው። ስለዚህ progressive sanctification ክርስቲያን በምድር ላይ እያለ ጌታን የተቀበለ ነገር ግን ድካም ያለበት አማኝ ነው። አንዳንድ ትምህርቶች አሉ። ጌታ ኢየሱስን እንደ ግል አዳኝ ስትቀበል አዲስ ፍጥረት ነው። አዲስ ፍጥረት ማለት ስህተት የማይሰራ፣ ኃጢአት የማያደርግ፣ ምንም ችግር የሌለበት፣ የተቀደሰ፣ ዘላለማዊ ንፋስ የሆነ፣ አየር የሆነ፣ በምድር ላይ የማይበላ የማይጠጣ የማይሳሳት አድርገው የሚያስተምሩ የተሳሳቱ ናቸው ራሳቸው። ሰዎች ነን፣ በምድር ላይ ያለነው። በምድር ላይ እስካለን ድረስ ችግሮች አሉ፣ ፈተናዎች አሉ። እሳት አለ ግን አንቃጠልም፣ ውሃ አለ ግን አንሰምጥም። ችግር የለም አይልም መጽሐፍ ቅዱስ። ነገር ግን በዛ ውስጥ እናልፋለን። ስለዚህ progressive sanctification፣ ክርስቲያን progressive ነው። Progressive ማለት is a process፣ change is a process፣ ለውጥ ሂደት ነው ማለት ነው። Change radical አይደለም። በአንድ ቅጽበት ጌታን የተቀበለ ሰው ጾም ጸሎት ይዞ ጌታ ሆይ ከዛሬ ጀምሮ ባህሪዬን፣ ሕይወቴን፣ ነገሬን ሁሉ 100% ቀይረው ብሎ ሲወጣ የሆነ ነገር አይሆንም። አይለቀንም፣ አይለቀንም። መለኮታዊ touching ኦች የሚባሉ አሉ። እግዚአብሔር በመንፈስ ቅዱስ የሆነ መነካት ግን ነክቶን ቅጽበታዊ የሆኑ ነገሮች ሊፈጠሩ ይችላሉ። ግን በአጠቃላይ ግን ክርስቲያናዊ ለውጦች ሂደታዊ ናቸው።
ብዙ ነገሮችን ቶሎ አንተዋቸው። ለዚህ ነው ሰዎች በ church ውስጥ ተቀምጠው ድካሞች አሉ፣ የሚያጨሱ አሉ፣ የሚጠጡ አሉ፣ ዘፈን የሚወዱ አሉ፣ ዝሙት የሚያደርጉ አሉ። ይሄ ሁሉ እያለ ምን ማድረግ አለበት? መስተካከል፣ counseling ያስፈልገዋል ብለን የምንለው ለዛ ነው። Analytical የምንለው ይሄንን ነው። Mostly እነዚህ አይነት ችግር ያላቸው ሰዎች analytical ናቸው። በጣም ጭንቅላታቸውን ይጠቀማሉ፣ ብዙ ነገር ያውቃሉ። ነገር ግን እነዚህም ሰዎች ምን ያስፈልጋቸዋል? መንፈሳዊ ግንባታ ያስፈልጋቸዋል። ሶስተኛው expressive የምንለው natural በሆነ ነገር ላይ socialized የሆነ፣ ራሱን ከሰዎች ጋር የሚያኖር፣ በጣም ብዙ ብቃት ያለው ሰው ነው። ግን እሱም ክፍተት አለው፣ ማስተካከል አለበት። እና በመጨረሻም የምንጠቀልለው amiable የሚባለው ይሄም flat type personality የሚባለው ነው። ይሄም ሌሎችን ሁሉ ሊቀበል የሚችልበት ground ያለው ነው። ዛሬ ትምህርታችንን ስናበቃና ስንጠቀልል የ Christian counseling course በአራት ክፍለ ጊዜዎች አስተምሬያለሁ። የመሰረታዊ የክርስቲያን counseling ጽንሰ ሀሳብ ምን ይመስላል? መጽሐፍ ቅዱሳዊ counseling ምን አይነት ነው? ችግሮችና ግጭቶች ሲገጥሙት counselor እንዴት ይፈታል? አንድ ሰው counselor ለመሆን ምን ማድረግ አለበት? በ counselor ና counseling በሚፈልገው counselee መካከል የሚደረገው process ነው counseling ማለት ብለናል። በዚህ ዘመን counseling ጠቀሜታው ከምን አንጻር መታየት አለበት የሚሉትንም ተመልክተናል። Counselor ለመሆን የሚጠቅሙን መጽሐፍ ቅዱሳዊ ወይንም ደግሞ ለ counselor የሚጠቅሙን ቁመናዎች ምን አይነት ቁመና እንደሆነ ይህንንም አስተምሬያለሁ። ዛሬ ደግሞ በክፍል 3 እና በክፍል 4 ትንሽ ለየት ባለ መልኩ ቤተሰባዊ ማንነቶችን ለማስተማር ሞክሬያለሁ። ከ personality ጋር የተያያዘ ማለት ነው። በአራተኛው ክፍለ ጊዜያችን እንግዲህ የዓለም ሕዝብ ሁሉ የተመደበበትን ሳይንሳዊ personality ዎች አሳይቼ መጽሐፍ ቅዱሳዊ ክፍተቶችን በማሳየት ወደ ክርስቶስ መልክ ደግሞ ሰዎች ሚዛኑን ጠብቀን እኩል ሆነን በነገር ሁሉ እንድናድግ እግዚአብሔር እንደጠራን ለማመልከት ሞክሬያለሁ። ይህ አራቱ ክፍለ ጊዜ በእናንተ የትምህርት ጊዜ ውስጥ እንግዲህ የተሰጠ ነው። Counseling ይሄ ብቻ አይደለም። ከዚህ የሚበልጡ ሰፊ ሀሳቦች አሉ። ለጊዜው ግን ይበቃችኋል። መልካም የጥናት ጊዜ፣ መልካም የንባብ ጊዜ እንዲሆንላችሁ እፈልጋለሁ። ጥያቄ እና ግልጽ ያልሆኑ ሀሳቦች ካሏችሁ በመምህራኖቻችሁ፣ በ coordinator ኦቻችሁ በኩል ልታገኙ ትችላላችሁ። ፓስተር ሙሴ በላይነህ ነኝ አብሬያችሁ የቆየሁት። መልካም ዘመን፣ መልካም ጊዜ እመኝላችኋለሁ። ሻሎም።